እንግዲህ subject ኣችንም last week የጀመርነው ኢየሱስ በቂ ነው የሚል ነው። ሃሌሉያ! Jesus is enough, Jesus is sufficient። ኢየሱስ በቂ ነው። ሃሌሉያ! በተለይ ለዚህ ዘመን ወገኖች ይሄ መልእክት በእውነት ነው የምላችሁ በጣም በጣም በቃ ሰው በጣም spiritual ብታዩ፣ ፖለቲካ ብታዩ፣ በ social ላይ ብታዩ፣ በ marriage ብታዩ በጣም በጣም ከባድ የሆነበት ዘመን ነው። በጣም ክፉ የሆነበት ዘመን ነው። ሰዎች በቀላሉ ከመንፈስ ዓለም እንዲሰናከሉ የሆነበት ዘመን ነው። ስለዚህ በጣም ሰው የተጨነቀበት ዘመን ነው። ግን እኛ የጭንቀት part አይደለንም ወገኖች። እኛ መፍትሄያችን፣ solution ኣችን፣ ደስታችን፣ ኃይላችን ኢየሱስ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ በቂ ነው። ሃሌሉያ! በሰላም ለመኖር፣ ረክቶ ለመኖር፣ ለ confidence ኣችን፣ ለቅድስናችን፣ ለህይወታችን፣ ለአገልግሎታችን፣ በቃ ላለመሰናከል ኢየሱስ ጌታ ነው። Jesus is sufficient። ኢየሱስ በቂያችን ነው። ኦ ሃሌሉያ! እና አንድ ሰው ምን አለኝ፣ በዚህ ዘመን ወደ ጌታ ብመጣ ኖሮ አለ የሚታየው የሚሰማው ትንቢቱ ራእዩ ምኑ በጣም ከባድ ነበር አለ። በቤተ ክርስቲያን ያለው social life ያለው በቅዱሳን መካከል ያለው የፍቅር መቀዝቀዝ፣ ሰዎች በጣም super sensitive የሆኑበት፣ በእንቁላል ላይ እንደመሄድ በቃ ሰው ሲናገር ተጠንቅቆ ሲገባ ተጠንቅቆ ሲወጣ እንደዛ የሆነበት ዘመን ነው እና በዚህ ዘመን ወደ ጌታ ብመጣ ከባድ ነበር አለ። በዚህም ዘመን መጥተን ወገኖቼ ያልተለወጠ ኢየሱስ አለ። ሃሌሉያ! ስለዚህ ለሁሉ ነገራችን ዋስትናችን መሰረታችን ነገር አይደለም፣ መሰረታችን ኢየሱስ ነው። ሃሌሉያ! ስለዚህ ኢየሱስ በቂ ነው። ሃሌሉያ! ኢየሱስ በቂ ነው። ሃሌሉያ! ወገኖች ኢየሱስ በቂ ነው። ሃሌሉያ! Jesus is sufficient, Jesus enough። ሃሌሉያ! ስለዚህ ወገኖች ይሄ Thanksgiving ነው። እንግዲህ በዚህ ጊዜ ውስጥ next week ም conference አለን። ከዛ በኋላ ጌታን የምናመሰግንባቸው ቀኖች ነው ያሉት። በሚቀጥለው ዘመን ውስጥ ደግሞ በአሸናፊነት ለመውጣት፣ በድል ለመውጣት፣ ቅድም ሞሰስ እንዳለው next ላይ ለመድከም ለመዛል ሳይሆን እየጨመረን ለመሄድ። ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! ነገራችን ባይሰራ፣ የምንጠብቀው ውጤት በህይወታችን ባይመጣ ህይወታችን እንዳያድግ የሚከለክል ነገር እንደሌለ ታውቃላችሁ። ውስጣችን እንዳይበዛ የሚከለክል ነገር እንደሌለ ታውቃላችሁ። ነገራችሁ እንዳይበዛ ሰይጣን ከሰው ሁሉ ሊያስነሳባችሁ ይችላል። ውስጣችሁ እንዳይበዛ ግን ማድረግ አይችልም። በቃል እንዳትበዙ፣ በጸሎት እንዳትበዙ፣ በእውቀት እንዳትበዙ ማድረግ አይችልም። ውስጣችን ያለውን ነገር ስንጨምር፣ ውስጣችን ያለውን ጉልበት ስንጨምር ነገራችን መብዛቱ አውቶማቲክ ነው። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ የ last week አይተናል፣ አልከልሰውም፣ አልመልሰውም። ዛሬ የመጣችሁ ሰዎች ግን እንደ አዲስ subtitle ይዘን ነው የምናወራው። ቆላስይስን ነው የምንመለከተው። ሁላችንም የቆላስይስን መጽሐፍ ምዕራፍ 2ን እናወጣለን። Last week ነግሬያችኋለሁ። በዛ ሳምንት ውስጥ አራት ምዕራፎች ያሉትን የቆላስይስን መጽሐፍት እንድታነቡ ጋብዣችኋለሁ። በሚቀጥለውም ሳምንት እስቲ የቆላስይስን በተለይ ምዕራፍ 2ን እንድታነቡ ጠይቃችኋለሁ። ባላችሁበት ቦታ ላይ በጣም potential የሆነ ክፍል ነው። ቆላስይስ 2 potential በጣም ከቁጥር 1 ጀምሮ እስከ መጨረሻው፣ በተለይ chapter 2 እንደ አንድ book በጣም ትልቅ መጽሐፍ ነው። ስለዚህ እሱ እንድታነቡ ጠይቃችኋለሁ። ክርስቶስ sufficient ወይም ክርስቶስ በቂ ነው ስንል በቆላስይስ መጽሐፍት ውስጥ ያለውን የክርስቶስን መልክ እያየን ነው። ከምዕራፍ 2 ቁጥር 1 ጀምሬ አነባለሁ። ሁላችንም ከኔ ጋር አውጥተን እናነባለን። ስለ እናንተም በሎዶቅያ ላሉት ፊቴንም በሥጋ ስላላዩት ሁሉ እንዴት ትልቅ መጋደል እንዳለኝ ልታውቁ እወዳለሁና ልባችሁ እንዲጽናና በፍቅርም ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱም ክርስቶስን እንዲያውቁ እጋደላለሁ። ቁጥር 3 የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። በሥጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝ። ሥርዓታችሁንም በክርስቶስም ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል። እንግዲህ ጌታችን ክርስቶስ ኢየሱስን እንደተቀበላችሁ በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁትም በሃይማኖት ወይም በእምነት ጽኑ፣ ምስጋናም ይብዛላችሁ። ቁጥር 8 እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ መጀመሪያ ትምህርት ባለ ፍልስፍና በከንቱ ማታለል ማንም እንዳይማርካችሁ ተጠንቀቁ። በእርሱም የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። ለአለቅነትና ለስልጣናት ሁሉ ራስ በሆነው በእርሱ ሆናችሁ ተሞልታችኋል። ክብር ለኢየሱስ ይሁን። እስቲ ከኔ ጋር እንዲህ በሉ፣ ለአለቅነትና ለስልጣናት ራስ በሆነ በሉ፣ በእርሱ ሆኜ ተሞልቻለሁ በሉ። ክብር ለኢየሱስ ይሁን። ቁጥር 11 የሥጋም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተገረዘ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል። ስለዚህ በዚህ ቆላስይስ ምዕራፍ 2ን ስንመለከት last week እንደነገርኳችሁ አልከልሰውም ብያችኋለሁ። YouTube ላይ አለላችሁ። የዛሬውንም YouTube ላይ እናደርጋለን። Subscribe ካደረጋችሁ weekly የምንማረው ትምህርት ማግኘት ትችላላችሁ። እስቲ ከተለያዩ ነገሮች ቆጠብ አድርገን ስብከት ቃሉን እንስማ። ክብር ለኢየሱስ። ምንም ያልተቀላቀለ organic የሆነውን ቃል እንዋጥ፣ እንብላ። ኢየሱስ ጌታ ነው። ህይወታችን ያነጻል፣ ህይወታችን ያሳድጋል። ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ ምን አያደርግም አይኖርም ስለሚል የእግዚአብሔር ቃል በህይወት ያኖረናል። ስለዚህ YouTube ስንገባ ወገኖቼ news አይታየን፣ እስቲ ትንሽ ይረፍ news ኡ ወገኖቼ እና የእግዚአብሔርን ቃል እየሰማን ራሳችንን እናንጽ። ኢየሱስ ጌታ ነው። ስለዚህ የቆላስይስ መጽሐፍ last week እንዳወራነው እንግዲህ ክርስቶስ በቂ ነው ስንል በዚህም ዘመን ያለን ሰዎች መልእክቱ በቆላስይስ ቤተክርስቲያን ውስጥ የነበረው መልእክት በዚህም ዘመን ካለው መልእክት ጋር ትክክል ያለንበት ሁኔታ እንደሆነ አይተናል። Last week እንግዲህ የቆላስይስ መጽሐፍ ታውቃላችሁ ጳውሎስ የጻፋቸው መጽሐፍቶች እንዳሉ የኤፌሶንን መጽሐፍ፣ የቆሮንቶስን መጽሐፍ፣ የሮሜን መጽሐፍ ስንመለከት እያንዳንዳቸው መልእክቶች የራሳቸው የሆነ subject ወይም ደግሞ ለምሳሌ የጸጋ ስጦታዎችን አጠቃቀም፣ የጸጋ ስጦታዎችን ዝርዝር ለመፈለግ ወይም በዛ ውስጥ ያለውን መልእክቶች የ epistles ን የጳውሎስን መልእክት ስናነብ ቆሮንቶስን ብናነብ የዘጠኙ የጸጋ ስጦታዎች የትንቢት ስጦታዎች ተዘርዝረው ያሉበትን እናገኛለን። የኤፌሶንን መጽሐፍ ስናነብ ደግሞ በቤተ ክርስቲያን ያለውን gift ና በክርስቶስ በአካል ውስጥ ሊገልጠው ያለው ጥበብን እንዴት አድርጎ እንደሆነ ሙሽሪት ወይም ቤተ ክርስቲያን የክርስቶስ ሙሽራ እንደሆነች ቤተ ክርስቲያን በምን አይነት ቅድስናና ልዕልና መኖር እንዳለባት የቤተ ክርስቲያንን መልክ የኤፌሶን መጽሐፍ ያሳየናል። የሮሜን መጽሐፍ ስንመለከት ደግሞ ከሕግ በተለይ ገላትያና ሮሜ ከሕግ ወጥተን በክርስቶስ መግባት እንዳለብን፣ ቆላስይስ ግን last week እንዳልኳችሁ ሙሉ ለሙሉ focus የሚያደርገው ክርስቶስ ላይ ነው። የሚያብራራው ክርስቶስ ላይ ነው። Christology የሚባለው ስለ ክርስቶስ የተነገረው ብዙ ጥልቅ የሆኑ ነገሮች ጳውሎስ ክርስቶስን ያብራራበት ቦታ የቆላስይስ መጽሐፍ ነው። ኢየሱስ ጌታ ነው። ለምንድን ነው ያብራራው ስንል በዛ ዘመን ሰዎች በመንፈሳዊ ሕይወታቸው ለማደግ፣ በመንፈሳዊ ሕይወታቸው ለማለቅ፣ ልቀትን ለማግኘት፣ ድህነትን ደህንነትን ለማግኘት፣ ደህንነታቸውን ለማስጠበቅና ክርስቶስ ወደሚሰጠው የሕይወት ዋጋ ለመሄድ የተለያየ ነገር ልክ እንደዚህ ዘመን የተጨመረበት ዘመን ነበር። ስለዚህ ጳውሎስ በዚህ መጽሐፍ ላይ ምን ይላቸዋል? በክርስቶስ ላይ ሌላ የሚጨመር supplement አያስፈልግም። ክብር ለኢየሱስ ነው። ክርስቶስና ክርስቶስ በቂ ነው ነው የሚላቸው። እስቲ አንድ ጊዜ አሜን በሉ። ሌላው ክርስቶስን ሌላ replace የሚያደርግ የሚተካ ነገር የለም። እግዚአብሔር the only የሰጠው ነገር ክርስቶስ ነው። ሃሌሉያ። ስለዚህ ለመዳን ክርስቶስ፣ በቅድስና በጽድቅ ለመኖር ክርስቶስ፣ ለማደግ ለመሻገር ክርስቶስ፣ ፍጻሜያችን እንዲለወጥ ክርስቶስ፣ በእረፍት ለመሆን ለመርካት ክርስቶስ። እስቲ አንድ ጊዜ አሜን በለዋል። የሚያረካን ክርስቶስ። ኦ ሃሌሉያ። እኔ ድሮ ያው ልጅ ሆኜ ከአባቴ ጋር መርካቶ እውላለሁ እና ጨርቅ ነው የምንሸጠው የ family business እና አባቴ ሲሸጥ ሰዎች አንዳንድ እርካታ የሌለው ሰው አለ እና ይመጣል። ከዛ ጨርቅ ሊገዛ ይመጣና ይጠይቃል። ከዛ የተለያዩ የጨርቅ አይነቶች አሉ። እንግዲህ ታውቃላችሁ ኢትዮጵያ ያላችሁ ሰዎች ወይም እዚህም ሀገር ፖሊስተር የሚባል አለ፣ ካሽሜር የሚባል አለ፣ ጀርሲ የሚባል አለ፣ ካኪ የሚባል አለ። እንዳቅሙ ሱፍ አለ፣ የተለያዩ ነገሮች አሉ። ያሳየዋል፣ ያሳዩታል፣ ያሳየዋል። ከዛ ሰውየው ሌላ የለም ሌላ የለም ሲል ከዛ ምን ይለዋል? እንግዲህ እዚህ ጨርቅ ነው እንጂ እርካታ አይሸጥም ይለዋል። ዘመኑም እንደዛ ነው። ጀርሲ ይመጣል አይረካም፣ ፖሊስተር ይመጣል አይረካም፣ ካኪ ይመጣል ሱፍ እርካታ አይሸጥም ወገኖች። ሰው ሊረካ አይችልም። በቁሳዊ ነገር እዚህ ዓለም ላይ ባለው ነገር ሰው ሊረካ አይችልም። ሰውን ለአንዴም ለመጨረሻም ጊዜ ሊያረካው የሚችለው ክርስቶስ ነው። ሃሌሉያ። Christ is sufficient። ለህይወታችን ለእርካታችን በዚህ ጨለማ ዘመን ቅድም እንደተባለው አሸንፎ ለመኖር ክርስቶስ በቂ ነው። ሃሌሉያ። በክርስቶስ የረካ ሰው፣ በክርስቶስ የገባው ሰው፣ ክርስቶስ ላይ የተሞላ ሰው፣ ክርስቶስን ለማግኘት ሁልጊዜ pursue የሚያደርግ ሰው እንደሱ የረካ ሰው የለም። ኦ ሃሌሉያ። ያልረካ ሰው ደግሞ ምንም በዚህ ዓለም ላይ ያለው ሀብት ንብረት ቢመጣለት ሰው ሊረካ አይችልም ወገኖች። ስለዚህ ክርስቶስ በቂ ነው። ሃሌሉያ። መሰረታችንን እንድንፈትሽ፣ በክርስቶስ ላይ እንድንረካ፣ ክርስቶስን enjoy እንድናደርገው፣ ክርስቶስን celebrate እንድናደርገው፣ የተቀበልነው ክርስትና disadvantage ሳይሆን advantage እንደሆነ እንዲገባ። ኦ ሃሌሉያ። ከትውልዳችን የተለየ ትውልድ እንድንሆን፣ ከ generation ኑ የተለየ generation እንድንሆን፣ ከአጉረምራሚው ሳይሆን ከሚገባው እንድንሆን ክርስቶስ በቂያችን ነው። ሃሌሉያ። እስቲ አንድ ሰው ክርስቶስ በቂ ነው ይበል። ሃሌሉያ። ክብር ለኢየሱስ ይሁን። እንግዲህ ወገኖቼ ይሄ የቆላስይስ መጽሐፍን ስትመለከቱ ክርስቶስን በደንብ ያብራራ ነው ብያችኋለሁ። ስለዚህ ክርስቶስ ወገኖቼ በዚህ መጽሐፍ ውስጥ ሲጠቀስ ክርስቶስ ከሁሉ የላቀ supremacy ውን ወይም የክርስቶስን ልቀት ከእውቀት፣ ከፍልስፍና፣ ከሕግ፣ ከሆነ መገለጥ ከሚባል ነገር ሁሉ ክርስቶስ የላቀ እንደሆነ፣ ሌላው ደግሞ ክርስቶስ መለኮት እንደሆነ፣ ክርስቶስ አንድ ነቢይ እንዳልሆነ፣ ዝም ብሎ የተነሳ የተቀባ ሳይሆን እግዚአብሔርም ሰው የሆነ 100% እግዚአብሔር 100% ሰው እንደሆነ፣ ፍጹም ሰው ፍጹም አምላክ የሆነ መለኮትነቱን divinity ውን የሚገልጥ ነው። ሌላው ግን ዋናው ቆላስይስ መጽሐፍ ርዕሱ ምንድን ነው? Christ is sufficient፣ ክርስቶስ በቂ ነው። ኦ ሃሌሉያ! በኢየሱስም ይህ በልባችን ላይ ይታተም። ሃሌሉያ! የጸጋ ስጦታ ያስፈልጋል። ምክንያቱም next week አገልጋይ ጋበዝነው ለዛ ነው። እኛም በጸጋ ስጦታ እናገለግላለን። ጥበብ ያስፈልጋል፣ እውቀት ያስፈልጋል፣ ማንበብ ያስፈልጋል። የዚህን ዓለም ፍልስፍና፣ ፖለቲካውን፣ social life ኡን፣ ፍልስፍናውን፣ ኢኮኖሚውን ማወቅ፣ ሳይኮሎጂ የሆነውን ምርምሩን ማወቅ ጥሩ ነው። ለመንፈሳዊ ሕይወታችን ለዳንበት ድህነት፣ ለአዲሱ ሰው ሕይወት መዳንና ለአዲሱ ሰው መጎልበት የበጉ መልክ በእኛ መሳል ግን መንፈሳዊ ነገር ላይ ስንመጣ ክርስቶስ በቂ ነው። ኦ ሃሌሉያ! Christ is sufficient፣ ክርስቶስ በቂያችን ነው። ሃሌሉያ! ስለዚህ evergreen life የሚባል አለ። ሁልጊዜ በመከራ ይሁን በሰላም ይሁን በውድቀት ይሁን በደስታ ይሁን ሁልጊዜ በዛው ህይወት ለመገኘት ሰው በክርስቶስ ሲረካ ብቻ ነው። ኢየሱስ ጌታ ነው። የተወሰኑ ነጥቦችን ላሳያችሁ። እንግዲህ ይሄ የቆላስይስ መጽሐፍ Christology ነው ስላችሁ ክርስቶስን እየገለጠ ነው ብያችኋለሁ። ከቆላስይስ መጽሐፍ ውስጥ አንወጣም። ቶሎ ቶሎ ብዬ አንዳንድ ነጥቦች ላሳያችሁ። በጣም እዚህ መጽሐፍ ውስጥ የቆላስይስ መጽሐፍ ጥናት ወደፊት የቆላስይስን study book እያዘጋጀው ነው እና በዛ ውስጥ ክርስቶስን የገለጠበት የቆላስይስ ጳውሎስ በቆላስይስ መጽሐፍ ውስጥ ክርስቶስን የገለጠባቸው ወደ 15 ነገሮች አሉ። ነገር ግን በጣም summarize አድርጌ የተወሰኑ ነጥቦችን ላሳያችሁ። ክርስቶስን ይሄ መጽሐፍ በቂ ነው ሲል ለምንድን ነው ክርስቶስ በቂ የሆነው? ያው ዝም ብለን ክርስቶስ በቂ ነው፣ ክርስቶስ በቂ ነው እያልን እንድንኖር አይደለም። አንድ ጊዜ በሐዋርያት ሥራ ምዕራፍ 19 እና 20 ስታዩ የሆነ ግርግር ተነሳ። የኤፌሶን አርጤምስስ ታላቅ ናት የሚል ጭቅጭቅ ተነሳ። ምንድነው? ጣዖት የሚሸጡ ሰዎች የጣዖታቸው ገቢ እንዳያልቅ ብለው እነ ጳውሎስን ሲቃወሟቸው no የኤፌሶን አርጤምስስ ታላቅ ናት ብሎ ያ የጣዖት አምላኪ ሰው ግርግር ብቻ በሆነ መንገድ ተጀመረ። መጮህ ጀመሩ። የኤፌሶን አርጤምስስ ታላቅ ናት መባል ጀመረ። የከተማይቱ እኩሌታ ሕዝብ መጥቶ የኤፌሶን አርጤምስስ ታላቅ ናት እያለ እኩለ ቀን መጮህ ጀመረ በከተማው ላይ። እኩሌቶቹ ግን ጠቡ የት ጀመረ? እንዴት ተጀመረ? ምን ማለት ነው? ለምንድን ነው ይሄ ጩኸት? ፌስቲቫል ነው ወይ? የሚያውቁት ነገር የለም። ጩኸት ሰምተው መጮህ ጀመሩ። ክርስትና ጩኸት ሰምቶ መጮህ አይደለም። ክርስትና ገብቶን understand አድርገን የምንኖረው ነው። ኢየሱስ ጌታ ነው። ስለዚህ ወገኖቼ በዚህ ቦታ ላይ ክርስቶስን ሲገልጠው የመጀመሪያው ክርስቶስ በቂ ነው የተባለው ለምንድን ነው ስንል ጳውሎስ ሲናገር ሁላችንም እስቲ ምዕራፍ እዛው አንድ chapter ወደ ኋላ ሄደን ምዕራፍ 1 ቁጥር 16ን እናነባለን። የመጀመሪያውን ነገር አሳያችኋለሁ። ምዕራፍ 1 ቁጥር 16ን አነባለሁ። እርሱም የማይታይ አምላክ ምሳሌ ነው። የሚታዩና የማይታዩ ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉ ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱ ለእርሱ ተፈጥሯል ይላል። ኢየሱስ ጌታ ነው። እንግዲህ ክርስቶስ ምንድን ነው ስንል ሁሉ የፈጠረ ነው። ኢየሱስ ጌታ ነው። All things are created by him። ሁሉ ነገር በክርስቶስ ተፈጥሯል። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ኦ ሃሌሉያ። እስቲ የትኛው ነቢይ፣ የትኛው የሃይማኖት መሪ አምላክ መጽሐፍ ላከልኝ፣ አምላክ መልአክ ላከልኝ፣ አምላክ ገለጠልኝ ብሎ ነው ሃይማኖት የሚጀምረው። ክርስቶስ ግን ከነቢይነት ከአስተማሪነት ያለፈ ነው። ሁሉ ነገር የተፈጠረው በክርስቶስ ኢየሱስ ነው። ኦ ሃሌሉያ! ስለዚህ እዚህ ቦታ ላይ ቶሎ ቶሎ ነው የምናገረው ከሰዓት አንጻር ማለት ነው። ባለፈው እነ ተሜ church አንድ ነገር ነግሬያቸዋለሁ። ቤቴል church አገልግዬ ነበር ማለዳ ላይ ቶሎ ቶሎ ነው የምናገረው አልኳቸው እና መፍትሄው ምንድን ነው? ቶሎ ቶሎ መስማት ነው። እና ቶሎ ቶሎ እንድትሰሙኝ እጠይቃቸዋለሁ። ስለዚህ ክርስቶስ ሁሉን ፈጣሪ ነው። መጀመሪያ በዚህ ቁላስይስ ላይ ክርስቶስ በቂያችሁ ነው ሲል ለምንድነው? ሁሉን የፈጠረ እርሱ ስለሆነ ነው። ክብር ለኢየሱስ ነው። ስለዚህ የሚታየው የማይታየው ጌትነት፣ ኃይላት ሁሉ በእርሱ ተፈጥረዋል ይላል። ክርስቶስ ሁሉ በእርሱ ለእርሱ ከእርሱ ሆነዋል። ክብር ለኢየሱስ ነው። እግዚአብሔር በክርስቶስ ኢየሱስ ነው ዓለምን የፈጠረው። ወገኖቼ ሁሉም ነገር የሰራው በክርስቶስ ኢየሱስ ነው። ሁላችሁም እንደምታውቁት የዮሐንስ ወንጌል ምዕራፍ 1 ቁጥር 1 በጣም በጣም familiar የሆነ ጥቅስ ነው። የምትወዱት ክፍል ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። አይደል? ያ ቃል ማን ነው? ክርስቶስ ነው። እርሱ ራሱ እግዚአብሔር ነበረ። እርሱ ራሱ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ አልሆነም። በማ? በክርስቶስ። ክብር ለኢየሱስ ነው። የዕብራውያን መጽሐፍ ሲጀምር እግዚአብሔር ይላል፣ ዕብራውያን 1 ላይ ማለት ነው፣ በብዙ ጎዳና ለአባቶቻችን ተናግሮ አሁን ግን ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ምን አደረገ ይላል? ተናገረ ይላል። ኢየሱስ ጌታ ነው። ስለዚህ ዓለማት ሁሉ የተፈጠሩት በማን ነው? በክርስቶስ ኢየሱስ። የሚገርማችሁ ዓለም ተፈጠረ ሲባል እንደ ዳርዊን theory ወይም ደግሞ ይሄ Big Bang theory የሆነች ባቄላ የምታክል ነገር ፈንድታ ወንድ ሴት እያለ አሳ ሰው ዛፍ ቅጠል እየሆነ መጣ ለማለት የማይቻልበት universe የሚገርም ዲዛይን ያለው፣ የሚገርም አቀራረብ ያለው፣ ዓለም በጣም ምንም አይነት ጥበብና ማስተዋል የማይመዝነው ነው። ኢየሱስ ጌታ ነው። በሆነ ዘመን ላይ ሰው ከዝንጀሮ ነው የመጣው፣ በዝግመተ ለውጥ ነው የመጣው፣ በፍንዳታ ነው የመጣው የሚለው ነገር ይታመን ነበር። አሁን ግን የ universe ን አቀማመጥ፣ የጋላክሲዎችን አካሄድ፣ የሰውን አሰራር፣ አይን፣ እቺ አይን አይታችኋል። አይንን በፋብሪካ ይሰራ ቢባል ይሄንን ከተማ የሚያክል ማሽን ቆሞ ነው አይንን ሌንሶቹን ሊሰራ የሚችለው። እዚች ጋር እግዚአብሔር ያስቀምጣል። ይሄ theory አሁን እየወረደ ነው ታውቃላችሁ። ለምን? ፈጣሪ እግዚአብሔር አለ። ሃሌሉያ። አሁን በባህር ዳር እየሄድን የሆነ የአሳ ቆዳ ብናይ ይህ የአሳ ቆዳ እንላለን። ምርጥ ሮመን ወይም ሴኮ ሰዓት ብናገኝ ወይ ደግሞ አይፎን ወይ የሆነ ኮምፒውተር ብናገኝ እንዲሁ ዝም ብሎ ከባህር ወጥቶ አይደለም የምንለው፣ የሆነ intelligent design አለ እንላለን አይደል? ሰው ከዛ ከኮምፒውተር ያለፈ ይኸውላችሁ ኮምፒውተሮች በዓለም ላይ ያሉ ኮምፒውተሮች ተጨፍልቀው ለ2 ሰከንድ እንዲሰሩ ቢፈቀድላቸው፣ በዓለም ላይ ያሉ ኮምፒውተሮች ተጨፍልቀው ለ2 ሰከንድ እንዲሰሩ ቢፈቀድላቸው የሰውን ያህል ነገር ሊያስቡና ሊሰሩ አይችሉም። ታምናላችሁ? ይሄ scientific የሆነ ነገር ነው። ስለዚህ ዕብራዊ መጽሐፍ ሲነግረን ምዕራፍ 11 ላይ ዓለማት በእግዚአብሔር ቃል እንደተዘጋጁ ነው፣ fashioned እንደሆኑ ይላል፣ formed እንደሆኑ ይላል። እግዚአብሔር universe ን ሲያሰራው፣ ሃሌሉያ፣ እንዴት አድርጎ እንዳቀናበረው እንዴት አድርጎ እንደሰራው ብታዩ በጣም ይገርማል። ብዙ ጊዜ ይሄን ስለ ጋላክሲ የምታጠኑ ሰዎች አንዱ ፕላኔት ከአንዱ ጋር ያለው ርቀት ምን አይነት ውበት እንዳላቸው፣ ዴኒስ ቲቶ ታውቃላችሁ፣ ራሽያዊ ነው። 20 ሚሊዮን ዶላር ከፍሎ ጨረቃ ላይ ወጣ። ከዛ በኋላ ጨረቃ ላይ ወስደው ሲያሳዩት ምድርን ለካ እሱ አሁን ጨረቃ ወደ ላይ ስለሆነች እሱ ወደ ታች ምድርን ሊያይ ፈልጎ ነበረ ማለት ነው። ከዛ ምድርን ምንን ወደ ጎን አሳዩት። 20 ሚሊዮን ከፍሎ ጨረቃ ላይ ወጥቶ ማለት ነው። ሲመለስ ጨረቃ እንዴት ነበር ሲሉ እኔ የገረመችኝ ምድር ናት አለ። ምን አንጠለጠለ ወገኖቼ፣ ይሄን ሁሉ የፈጠረ አምላክ ኢየሱሳችን ነው። ሃሌሉያ! እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ! ኦ ሃሌሉያ! አላበዛባችሁም። ሁሉን የፈጠረ ኢየሱስ ነው። ሁለተኛውን ቶሎ ብዬ ልንገራችሁ፣ ክርስቶስ ለምን በቂያችን ነው ስንል እዛው ምዕራፍ 1 ቁጥር 16ን እናወጣለን።
የአሁኑ ክፍል ቦታ ላይ ነው። ምዕራፍ 1 ቁጥር 16 እርሱም የማይታይ አምላክ ምሳሌ ነው ይላል። ይህን ቃል የሚያጠናክርልን ምዕራፍ 2 ቁጥር 9 ላይ ነው። በእርሱም የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ይላል። For in him the whole fullness of Godhead dwells bodily ይላል። የእግዚአብሔር ነገር Godhead የሚባለው አብ፣ Father God፣ Holy Spirit፣ Jesus ያለበት እግዚአብሔርነት በሰውነት ተገልጦ ይኖራል ወይም እርሱ የማይታይ አምላክ ምሳሌ ነው። እነዚህ የመጀመሪያው ጥቅስ 1:16 ላይ ነው፣ እዛው ቆላስይስ ላይ ያለ ነው። ሁለተኛው ጥቅስ ደግሞ 2:9 ላይ ነው ያለ ነው። በሰውነት የመለኮት ሙላት ይላል። እግዚአብሔርነት በክርስቶስ ተገልጧል ወይም እርሱ የማይታይ አምላክ ምሳሌ ነው ይላል። ኢየሱስ ጌታ ነው። እግዚአብሔር ክርስቶስ ኢየሱስ እግዚአብሔርን የገለጠ ሳይሆን አምላክን የገለጠ ሳይሆን የተገለጠ እግዚአብሔር ነው። የተገለጠ አምላክ ነው። ኦ ሃሌሉያ! ስለዚህ እግዚአብሔርን ያየ ዮሐንስ 1:18 ምን ይላል? አንድ ስንኳን የለም። ሙሴ አላየው፣ ዮናስ አላየው፣ ሳምሶን አላየው። ክብር ለኢየሱስ ነው። አብርሃም አላየው። እግዚአብሔርን ያየ ለሙሴ ምን አለው? ሰው ፊቴን አይቶ መኖር አይችልም አለ። ነገር ግን በ exact expression እግዚአብሔርን ሙሉ ለሙሉ የገለጠልን እግዚአብሔርን ያሳየን ኢየሱስ ክርስቶስ ይባላል። የክብሩ መንጸባረቅና የባህሪው ምሳሌ ነው። ኦ ሃሌሉያ! እግዚአብሔር ምን ይመስላል ካላችሁ አማኑኤል እግዚአብሔር በሰው መንደር፣ አማኑኤል እግዚአብሔር በምድራችን፣ እግዚአብሔር ሰው ሆኖ በመካከላችን ተመላለሰ። ኦ ሃሌሉያ! የሚገርማችሁ አንድ Jew አለና ባለፈው ወንጌል ስርጭት ስንወጣ ምን አለ? Can imagine እንዲያው እግዚአብሔር አማኑኤል ኢየሱስ ቢሆን ኖሮ ዓለምን እንዲህ እንዲህ አይደበላልቃትም ነበረ። እሱ መሲህ አይደለም አለ። መሲህ ክርስቶስ ከተገለጠማ ዓለም ሁሉ ሰንበት ትሆናለች፣ እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል አለ። ዓለም መልኳ ይቀየራል። መልኳ እኮ ተቀይሯል አለ። ወገኖቼ ከኃጢአት አምልጠው ጽድቅን የተቀበሉ ሰዎች አሉ። ሰው አምላክ ሰው ሆነ የሚለው አማኑኤል ኢየሱስ እስራኤል ውስጥ የመጣው እንደ ሱፐርማን እንዲህ እንዲንሳፈፍ ነው የፈለጉት። አያችሁ፣ ሰዎችን ሁሉ በአንድ ጊዜ እንዲያጠፋ ነው የፈለጉት። ሰው ሆኖ አናጢ ሆኖ ከማርያምና ከዮሴፍ ቤተ መቅደስ እየጠየቀ በመንደራቸው እየሄደ እየበላ ከኃጢአተኛ ጋር እየዋለ መጣ። Human ሆኖ እግዚአብሔር ምን አየን? እግዚአብሔር ለሰው ያለውን ፍቅር አየን። ሰማይ ላይ ሆኖ እወድሃለሁ አይደለም ያለው። ሰማይ ላይ ሆኖ አፈቅርሃለሁ አይደለም ያለው። ሰው ሆኖ መጣ። ሃሌሉያ! ኦ ሃሌሉያ! የእኛን ሕመም ታመመ፣ የእኛን ጭንቀት ተጨነቀ፣ በነገር ሁሉ እንደኛ ተፈተነ። እግዚአብሔር። እስቲ አንድ ጊዜ አሜን በሉ። ኢየሱስ ሲባል ሌላ አምላክ፣ እግዚአብሔር ሲባል እኮ ሌላ አምላክ አይደለም። እግዚአብሔር በመለኮት በክብር በአሰራር አንድ ናቸው። እስቲ አንድ ጊዜ አሜን በሉ። ስለዚህ አማኑኤል እግዚአብሔርን ተረከልን። ስለዚህ ኢየሱስ ሃሌሉያ እግዚአብሔርን ሙሉ ለሙሉ perfect አድርጎ full አድርጎ የገለጠልን ማን ነው? ኢየሱስ ነው። ኢየሱስ ስንል በቂያችን ነው ስንል ለምንድን ነው? ስለ እግዚአብሔር ልናውቀው የሚገባው እግዚአብሔር ማን ነው የሚለውን ሙሉ ለሙሉ ያሳየን ማን ነው? ጌታ ኢየሱስ ነው። እርሱ ይላል የክብሩ መንጸባረቅና የባህሪው ምሳሌ ነው ይላል። ምን ማለት ነው? የእግዚአብሔር አካላዊ መገለጥ ነው። ኦ ሃሌሉያ! በምድር ላይ ሲመላለስ ወገኖቼ እግዚአብሔር አቋሙ ምንድን ነው? እግዚአብሔር ለሰው ያለው ሐሳብ ምንድን ነው? እግዚአብሔር የሚለውን ነገር ሁሉ በክርስቶስ ኢየሱስ ተነገረን። ሃሌሉያ! ኢየሱስ በቂ ነው። ለምን? እግዚአብሔርን የገለጠ፣ እግዚአብሔርን ያሳየ፣ እግዚአብሔርን የተረከ እርሱ ስለሆነ ነው። ሃሌሉያ! አንድ ነገር ልንገራችሁ። ጌታ ኢየሱስ በምድር ላይ ሲመላለስ ከ Old Testament አሰራር ለየት ባለ አሰራር ላይ የተመላለሰው አይደለ እንዴ? ኃጢአት የሌለባት መወገር አለበት የሚለው የሙሴ መጽሐፍ፣ እርሱ ግን ኃጢአት ያለባትን ትወገሪያለሽ አይደለም ያላት፣ በነፃ ነው የለቀቃት። ለምጻም ወደ ኢየሩሳሌም አይገባም የተባለው ለምጻሙን እየዳሰሰው እወዳለሁ ንጻ ነው ያለው። አመንዝራ የሆነች ስትነካው ኃጢአትሽ ተሰረየልሽ ነው ያላት። ከኃጢአተኛ ጋር ከቀራጭ ጋር ነው የገባው። ወገኖቼ ለልጆች ማንበብ ከበደኝ አለ። የኢያሱን መጽሐፍ ሳነብላቸው፣ የኤርሚያስን መጽሐፍ ሳነብላቸው ጦርነት፣ ማረድ ምናምን እና እግዚአብሔር እንዴት እንደዚህ አይነት ነገር ይሆናል እያለ ነበረ። ያ ሁሉ ነገር ከውድቀት በኋላ ስለ ክርስቶስ ኢየሱስ መምጣት ጥላ shadow ሆኖ የተገለጠ ነው። እውነተኛው የእግዚአብሔር የልብ ሐሳብ ለሰው ልጅ መጥፋት፣ ለሰው ልጅ መዋረድ አይደለም። በማን አየ? በኢየሱስ ክርስቶስ። እስቲ አንድ ጊዜ አሜን በለዋል። እነዛ የመጡ ሕጎች የእግዚአብሔርን ጽድቅ ኃይል፣ የሰውን ኃጢአተኝነት ለማሳየት እንጂ የእግዚአብሔር እውነተኛው ማንነት፣ እውነተኛ intent ኡ፣ እውነተኛ ሐሳቡ የተገለጠው በክርስቶስ ኢየሱስ ነው። እስቲ አንድ ጊዜ አሜን በሉ። ስለዚህ ከኃጢአተኛው ጋር እየበላ፣ ከኃጢአተኛው ጋር እየኖረ፣ እየዳሰሰ፣ እየፈወሰ ኖረ። እግዚአብሔር ማን እንደሆነ በኢየሱስ አወቀን። ኢየሱስ ጌታ ነው። ኢየሱስ በቂያችን ነው። ለምን? እርሱ የማይታይ አምላክ ምሳሌ ነው። መለኮት Godhead በእርሱ ተገልጧል። ኢየሱስ ጌታ ነው። ሶስተኛውን ልንገራችሁ። ኢየሱስ በቂያችን ነው። እርሱ 2:3 ላይ እስቲ እንሄዳለን። እዛው chapter 2 ቁጥር 3 የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነው ይላል። ክብር ለኢየሱስ ይሁን። እስቲ ይሄን ቃል ከኔ ጋር በሉ። የተሰወረ አይሰማም። የጥበብና የእውቀት መዝገብ በእርሱ ነው ይላል። ክብር ለኢየሱስ ይሁን። ክርስቶስ ኢየሱስ የጥበብና የእውቀት treasure ነው። ሃሌሉያ። Source ነው፣ ምንጭ ነው ብለዋል። መዝገብ ነው። መዝገብ ማለት treasure ማለት ነው። ክብር ለኢየሱስ ይሁን። ለምንድን ነው ክርስቶስ የጥበብና የእውቀት treasure ነው የተባለው? Last week እንዳልኳችሁ ብዙ false የሆኑ teaching ኦች ነበሩ። ክርስቶስን ከተቀበሉ በኋላ መንፈሳዊ ሕይወትን ለማገዝ፣ ለመበርታት ይጠቅማሉ ተብሎ የሚነገሩ፣ በተለይ chapter 2 ስትመለከቱ ሕግ አለ፣ ይሄ የ Gnostics ትምህርት አለ፣ የተለያዩ ideology ዎች አሉ፣ ልክ በዚህም ዘመን እንዳሉ። ስለዚህ ሰዎች ምንጭን ፍለጋ ታላላቅ የሆኑ በፍልስፍና በጣም ግሪኮች ታውቃላችሁ፣ ፍልስፍና ሁሉ የመጣ የግሪክ ቃል ነው። ሶፊያ ማለት ጥበብ ነው። የዛ የሶፊያው ወይ የጥበቡ ዋና ቁንጮዎች አሉ፣ የሸመገሉ በእውቀት በጥበብ የሞሉ ሰዎች እነሱን celebrate የሚያደርጉበት፣ እውቀትን ኃይልን ፍለጋ ወደ እነሱ የሚሄዱበት ጊዜ የነበረ ሰዓት ነው። ስለዚህ በጣም በመቆየት፣ በጣም በእውቀት፣ በ revelation፣ ቅድም last week እንዳልኳችሁ የተለያየ መገለጥ የመጣላቸው፣ ቅዱስ ዮሴፍ በህልሙ የታየው እየተባለ፣ ቅዱስ እንትና የታየው፣ ሰማዕቱ ከኔ ተገለጠለት፣ ሰማዕቱ ከኔ ተገለጠለት፣ መልአኩ ከኔ ተገለጠለት እየተባለ ሰዎች ወደ እነዛ ይሄዳሉ፣ እውቀትን ጥበብን ፍለጋ። Source ኡ ግን ጳውሎስ ምን ይላቸዋል? Christ sufficient፣ ክርስቶስ በቂ ነው። ለምን? መዝገቡ፣ source ኡ፣ treasure ኡ የእውቀትም የጥበብም ኢየሱስ ነው። ሃሌሉያ። ወገኖቼ፣ source ኣችን ክርስቶስ ኢየሱስ ነው። የሁላችንም source። እንዲያው አንዱ ልዩ መገለጥ ተገለጠለት። እሱ ጋር ያለው revelation amazing ነው። ህይወትህን በቃ ፓስተር ሰዋሰው እዚህ ሀገር እንደመጣ አንድ ሰው ምን ይለው ነበረ? የሆነ ስውር ትምህርት አለኝ፣ እሱን ካስተማርኩ ህይወትህ ይመነጠቃል ይለዋል። እና እንዴ መቼ ነው የምትጀምርልኝ ይለዋል ለዛ ሰው። ወገኖቼ፣ source የለም። Source ነኝ የሚል በዚህ ዘመን አለ። Source ኡ፣ መዝገቡ፣ treasure ኡ ጌታ ኢየሱስ ነው። ሃሌሉያ። እስቲ አንድ ጊዜ አሜን በሉ። መዝገቡ እርሱ ነው። እስቲ መዝገቡ እርሱ ነው። ሃሌሉያ። ክርስቶስ በቂ ነው። ለምን? የጥበብና የእውቀት መዝገብ ክርስቶስ ነው። ሃሌሉያ። በየትኛውም situation፣ በየትኛውም ሁኔታ፣ ለየትኛውም ቋጠሮ መፍትሄው ኢየሱስ ነው። Wisdom ያለው እርሱ ጋር ነው። Knowledge ያለው እርሱ ጋር ነው። ማንም የ knowledge መዝገብ፣ ማንም የ anointing treasure እሱ ጋር የለም። እንደፈለግኩ ቀባሃለሁ፣ አነሳሃለሁ፣ እሰጥሃለሁ፣ ወስድብሃለሁ የሚል የለም። Treasure ኡ ጌታ ኢየሱስ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ይኸውላችሁ ማቴዎስ 13 ላይ አንድ ታሪክ አለ። ቁጥር 44፣ ማቴዎስ 13፣ አንድ ሰው ይላል በመንገድ ላይ እየሄደ እያለ እርሻ አየ። በዛ እርሻ ውስጥ ይላል በጣም የሚገርም treasure አየ፣ መዝገብ አየ፣ ወርቅ ብር አየ። ያንን እርሻ ምን ውስጥ እንዳለ ስላየ፣ በድሮ ጊዜ ምንድን ነው፣ ሰዎች ባንክ ስለማያስቀምጡ ምን ያደርጋሉ? ንብረታቸውን፣ ወርቃቸውን ምናምን ብል በማይበላው ነገር ይሰበስቡና መሬት ውስጥ ይቀብሩታል። እና treasure ይባላል። ኢትዮጵያ ውስጥም ልክ ድሮ Treasure እየተባለ በየመንደሩ ሲቆፈር ነበር እና አንዳንድ ሞኝ በቃ ገንዘቡን እያወጣ እዚህ ጋር ተቀብሯል፣ እዚህ ጋር ተቀብሯል እያሉ በሽማግሌዎች ሲያስቆፍር ዘመኑ ሁሉ ይፈጃል። ሲስ ይሄን ያውቃል እና ምን የሚሰራ ይባል treasure ውሸት ነው፣ ምንም ነገር የለም። ታውቃላችሁ፣ የሆነ ብረት ድስት ምናምን ነው የሚያገኙት። መጽሐፉ ላይ ምን ይላል? በዛ ዘመን ግን እንደዛ ነው የሚያደርጉት። ስለዚህ ያ ሰውዬ ምን አደረገ? Treasure ኡን አየ፣ መዝገብ አየ፣ ውስጡ ያለውን በዛ እርሻ ውስጥ ያለውን መዝገብ አየ። ከዛ በኋላ ያ ሰው wise ነው፣ ክብር ለኢየሱስ ነው። ሄደና ያለውን ሁሉ ሸጠ። ከዛ ያንን field ያንን እርሻ ገዛ። ክብር ለኢየሱስ ነው። እስቲ አንድ ጊዜ አሜን ነው። ሄዶ ቡጭቅ አድርጎ መሄድ ይችል ነበር። በየሌሊት እየሄደው አንድ ነገር መምዘዝ ይችል ነበር። ያለውን ሁሉ ሸጠና ምን አደረገ? ሜዳውን ገዛ። ከዛ በውስጡ ያለው ሀብት በውስጡ ያለው treasure የእሱ ነው ማለት ነው። ዛሬ ያለንን ሁሉ የምንሸጥለት ነገር ምንም አይደለም። ንብረታችንን ቤታችንን ሽጠን ልንገዛው የምንፈልገው ዘይት የለም። ልንገዛው የምንፈልገው ፎጣ የለም። ልንገዛው የምንፈልገው የተቀባ መጽሐፍ ቅዱስ የለም። ያለንን ሁሉ የምንሸጥለት treasure አንዱ ነው፣ ጌታ ኢየሱስ። ሃሌሉያ። ስለሱ ሁሉን ክፈሉ፣ ስለሱ ሁሉን እጡ፣ ስለሱ ተዋረዱ፣ ስለሱ ውደቁ። ከወደቃችሁ ለ treasure ኡ ለክርስቶስ ውደቁ። ከተዋረዳችሁ ለእሱ ተዋረዱ። በድህነት ከኖራችሁ ለእሱ በድህነት ኑሩ። በማጣት ከኖራችሁ ለእሱ በማጣት ኑሩ። ለምን? እርሻውን ከገዛችሁ የጥበብ የማስተዋል treasure እዛ ውስጥ አለ። ሃሌሉያ። በኢየሱስም በክርስቶስ ፍቅር ተነደፉ። ሃሌሉያ። ስለዚህ ወገኖቼ ያለንን ሁሉ ብናጣ፣ ወገኖቼ ያለንን ሁሉ የምንከፍለው cost የምናደርገው፣ እድሜህን cost የምታደርገው፣ ገንዘብህን cost የምታደርገው፣ ዘመንህን cost የምታደርገው፣ እንዲያው ዝም ብሎ አለ ሰው እንዲያው አእምሮ ያለው ሰው ዝም ብሎ በር ዘግቶ ጨለማ ቤት አይቀመጥም አይደል እንዴ? ስራ ፈቶ ምንድን ነው እየከፈለ ነው፣ cost እያደረገው ነው አይደል እንዴ? ለምንድን ነው ያንን እርሻ ማንን ለማግኘት? ኢየሱስን ለማግኘት። ስለዚህ ሐዋርያ ጳውሎስ ምን አለ? እርሱንና የትንሣኤውን ኃይል እንዳውቅ የኋላዬን እየረሳሁ ከፊቴ ያለውን ለመያዝ እዘረጋለሁ። ማንን? እርሱ። በኢየሱስ ስም pursue የምታደርጉት፣ chase የምታደርጉት፣ የምታሳድዱት፣ የምትናፍቁት እርሱና እርሱ ብቻ ይሁን። ሃሌሉያ። የልባችሁ ናፍቆት፣ ፍላጎታችሁ፣ የሚታያችሁ ክርስቶስ ይሁን። ሃሌሉያ። አለበለዚያ በትውልዱ ላይ ያለ መጋረጃ በኢየሱስ የተነሳ ነው። የ celebrity መንፈስ፣ superstar የመሆን፣ በቀላሉ ሀብታም የመሆን፣ በቀላሉ የመክበር፣ በቀላሉ ታዋቂ የመሆን ይሄ የልብ መሻት የተነሳ ነው። ይሄ ከንቱ የሆነ ነገር ነው። በእግዚአብሔር ቤት መነገድ ማለት ነው። አጋችሁ ወገኖች፣ ያ ካስፈለገ መርካቶ ሄደ ወይ ደግሞ ስራ ቦታ ማድረግ ይቻላል። በመንፈስ ዓለም ግን በዚህም ዓለም ሊመጣም ባለው ዓለም የማታፍርበት ነገር፣ የማትከስርበት ነገር ክርስቶስ ኢየሱስ ነው። ኢየሱስ በቂ ነው። ለምን? የጥበብና የእውቀት መዝገብ በእርሱ ነው። ሃሌሉያ። እስቲ አንድ ሰው ጮሆ ኢየሱስ በቂ ነው ይበል። ኢየሱስ በቂ ነው። ሃሌሉያ። Praise God። አራተኛው ልንገራችሁ። አንደኛው ሁሉ በእርሱ ተፈጥሯል ብለናል። ሁለተኛው የማይታይ አምላክ ምሳሌ ነው ብለናል። ሶስተኛው የእውቀትና የጥበብ መዝገብ በእርሱ ነው ብለናል። አራተኛው ኢየሱስ ገዢ በቂ ነው ስንል የሁሉ የበላይ ገዢ ነው። He is the head over every power and authority። 2:10 ላይ እንዲህ ይላል፣ ለአለቅነትና ለስልጣናት ሁሉ ራስ በሆነ ይላል በእርሱ ሆናችሁ ተሞልታችኋል። ለአለቅነትና ለስልጣናት ሁሉ ራስ። ኦ ሃሌሉያ። Every principalities, powers, mighties ይኸውላችሁ ኤፌሶን 1 ላይ ስትመለከቱ ምዕራፍ 1 ቁጥር 20 ላይ ክርስቶስን ከሙታን አስነሳውና ከአለቅነት፣ ከጌትነት፣ ከኃይላት በላይ ይላል። ቅድም ተሜ ሲያነብ ነበር አይደል እንዴ? ክርስቶስ ኢየሱስ የባሪያን መልክ ያዘ፣ ራሱን ባዶ አደረገ፣ በምስሉ እንደ ሰው ተገኘ፣ ለሞት ተላለፈ እያለ ወረደ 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 ወረደ። ሲኦልን፣ ሲኦል ስላችሁ ይሄ እሳት ያለበት ሳይሆን መቃብር ለማለት ነው። መቃብር ድረስ ነካ። እግዚአብሔር ደግሞ ምን አደረገው? ያለ ከፍ ከፍ ከስም ሁሉ በላይ ስም ሰጠው፣ ስልጣን ሰጠው። ክብር ለኢየሱስ ነው። አሁን the last authority ትራምፕ አይደለም ያለው፣ ኔቶ አይደለም ያለው፣ UN አይደለም ያለው፣ አፍሪካን ተው፣ የትም the last የመጨረሻ ስልጣን throne room ኡ ላይ ነው። ኢየሱስ የመጨረሻ ስልጣን አለው። ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! ደቀ መዛሙርቱ በኢየሱስ ስም ሲሉ አጋንንት ወጣ። ምንም የገረማቸው ነገር አጋንንት እንኳን በስምህ ተገዙልን። ለምን? በብሉይ ኪዳን ጨው ተገብቶ ውሃ ሲፈወስ አይተዋል። ባህር ሲከፈል አይተዋል። ምግብ ሲወጣ ያሉ፣ ፈውስ ያያሉ። ሰይጣን ዲያብሎስን ግን የሰው ልጅ ሲያንበረክክ አላየም። ምናልባት እንደ ዳዊት በገና መጥቶ ሊያሸሸው ይችላል። ሰይጣንን ግን ውደቅ፣ ተነስ፣ ውጣ፣ ግባ ሊል የሚችል ማንም አላየም። የኢየሱስ ስም ወገኖች፣ ይሄ material ኡን ተውት፣ በሽታውን ይሄ ይገዛዋል፣ ማዕበሉ ሁሉን ይገዛዋል። የኢየሱስ ስም ግን መንፈሳዊውን ዓለም፣ እስቲ አንድ ጊዜ አሜን በሉ። እንደው የመጮህ ሱስ ስላለብን ውደቅ ስንል አንዳንድ ምንድን ነው ውደቅ ነው የሚወድቅ ነገር ስላለ እኮ ነው። ሰይጣን የሚባል living creature አለ የሚዋጋ፣ ሀሳብ አይደለም፣ ስሜት አይደለም። ይሄ ጭፍግግ የሚለን የሲያትል weather አይደለም። ሰይጣን አለ። እኛ ደግሞ መዝሙራችን አያሸሸው፣ ዝላችን የሚያሸሸው ስሙ ነው። በኢየሱስ ስም ስትለው ለቆ ይሄዳል። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለው። ኢየሱስ በቂ ነው። እስቲ አንድ ጊዜ አሜን በለዋል። የከሌ አምላክ ድረስልኝ፣ የከሌ አምላክ no, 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 no። የመጨረሻ ስልጣን ያለው ኢየሱስ ነው። አለ የአለቆች የስልጣን ራስ። እስቲ አንድ ጊዜ አሜን በለዋል። እስቲ አንተ ትራምፕን ፊት ለፊት በስልክ personally እያወቅኸው ትራምፕን ማግኘት እየቻልክ secretary ው ጋር፣ House of Speaker ኡ ጋር፣ super እንትኑ ጋር መሄድ አያስፈልግም። ማግኘት እየቻልክ እሱ ኢየሱስ ሃሌሉያ ስሙ ስላለ ለእኔም ለአንተም ይሰራል። ኢየሱስ ጌታ፣ ኢየሱስ በቂ ነው። ይኸውላችሁ የትራፊክ ሕግ ቀጫጫ ሰው እንደኔ በጣም ቅጭጭ ያለ የሚሆን በጣም ሰፊ ሰው የሚሆን ለሁለቱም መኪኖች ይቆማሉ። የሚሰራው የሰውየው power አይደለም ያን ሁሉ መኪና የሚያቆመው authority ነው። ስልጣን ስንወስድ እከሌን ይጸልይልኝ፣ እከሌን ይቃወምልኝ፣ እሱ ይሰብራል። አንተ አይደለህም፣ ሰውየውም አይደለም። Behind ያለው ስም ነው የሚሰራው። አለ እኔ በምጠራው ስምና apostle እከሌ በሚጠራው ስም መካከል ልዩነት የለውም። ነቢይ ስለሆነ ወፍራም የኢየሱስ የለም። አንድ ኢየሱስ ነው ያለው። ባሪያም ጨዋም፣ እስኩቴስም፣ አረባዊም፣ ነጩም፣ ጥቁሩም፣ የተቀባም ያልተቀባም፣ ኢትዮጵያዊም ቻይናም ሁሉ የሚጠራው አንድ ኢየሱስ ነው። ሃሌሉያ። በእምነት ግን ስንወስደው ኢየሱስ በቂያችን ነው። ለምን? የመጨረሻ ስልጣን የእርሱ ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ስለዚህ ምን ይላል በራእይ ምዕራፍ 1 ቁጥር 18 ላይ? ሞቼ ነበርኩ፣ ያው የሞትና የሲኦል ቁልፍ አለኝ። ማቴዎስ 28:18 ስልጣን በሰማይና በምድር ተሰጠኝ አለ። ኦ ሃሌሉያ! ሰው በኃጢአት ምክንያት ያው ታውቃላችሁ፣ አዳም አታሎ ስልጣኑን ወስዶበት ነበር። ከዛ በባርነት ስንኖር ሰይጣን እየገዛ እንደፈለገ እንደ remote control ሲያሽከረክረን ነበር። ሁለተኛው አዳም መጣ፣ ስልጣኑን ነጠቀው። እስቲ አንድ ጊዜ አሜን ብለዋል። ከዚህ በኋላ በእኛ ላይ እንዳይገዛ ስልጣኑን መለሰልን። ሃሌሉያ! አሁን በዚህ ዓለም የምንገዛበት የመጨረሻው ስልጣን የአለቅነትና ስልጣናት የእርሱ ናቸው። ሃሌሉያ! ክርስቶስ በቂ ነው። ለምን? እርሱ ከስልጣን ሁሉ በላይ ነው። ሃሌሉያ! የመጨረሻው ልንገራችሁ፣ ክርስቶስ በቂ ነው። ለምን? ይሄ ከዚህ church ጋር በጣም የሚሄድ ነው። 2:17፣ 2:17 ቆላስይስ፣ እርሱ የተስፋ ሁሉ ፍጻሜ ነው። እርሱ የተስፋ ሁሉ ፍጻሜ ነው። 2:17፣ እዚህ church ያላችሁ ይሄን ቃል መቼም በቃላችሁ ነው የምታውቁት። እነዚህም ሊመጡ ላሉ ከ16 ላንብበው። ስለዚህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉ ነገሮች ጥላ ናቸው፣ አካሉ ግን ክርስቶስ። But the solid fact, but the reality, oh ሃሌሉያ፣ ተስፋ፣ ኪዳን፣ መሐላ በክርስቶስ አካል ነው። እነዚህ ሁሉ ጥላ ናቸው። But ሁሉ ፍጻሜ ስለሆነ። ኦ ሃሌሉያ! Reality ው ክርስቶስ ነው። ክርስቶስ በቂ ነው ሲል ጳውሎስ ወገኖቼ በዚህ ቆላስይስ ላይ ቅድም እንዳልኳቸው ክርስቶስን ከአልፋ እስከ ኦሜጋ ነው ጳውሎስ እዚህ ላይ የገለጠው። እውነት ነው የምላችሁ ክርስቶስን ዝርዝር አድርጎ የገለጠበት part ነው። ክብር ለኢየሱስ። እዚህ ቦታ ላይ ምን ይላል? ስለ ወር መባቻ፣ ስለ ሰንበት። እነዚህ ማለት ምን ማለት ነው? በብሉይ ኪዳን ውስጥ ceremony ዎች አሉ። የኃጢአት ስርየት ለማግኘት፣ እግዚአብሔርን ለማምለክ፣ ከእግዚአብሔር ጋር ህብረት ለማድረግ፣ በእግዚአብሔር ፊት ለመታየት ህጎች አሉ። በግ ታመጣለህ፣ ዋኖስ ታመጣለህ፣ ትታጠባለህ። የተለያዩ ስርዓቶች moral ነው የሚባል፣ civil ነው የሚባል፣ ceremonial ነው የሚባል ህግጋቶች አሉ። መታጠብ፣ ደም ማፍሰስ፣ ማረድ፣ ደሙን አመዱን ከሰፈር ውጭ ማምጣት፣ የኃጢአት ስርየት። መቅደሱ የትርምስ መቅደስ ነበር። እንደዛ እየተተራመሱ እግዚአብሔርን ያገለግላሉ፣ እግዚአብሔርን ይወዳሉ። ህጉ በላያቸው ቢሆንም ወደ መቅደስ መምጣት አቆሙ። እነዚህ ሁሉ shadow ናቸው ይላል። እነዚህ ሁሉ type ናቸው፣ ምሳሌ ናቸው። አካሉ ግን በ substance በ reality እውነታው ግን ክርስቶስ ነው። ሃሌሉያ፣ ኦ ሃሌሉያ። ይኸውላችሁ አሁን በዙሪያ ላይ በግራና በቀኝ ወይም በዚህ በአንድ በኩል የአንበሳ መንገድ ላይ ይሄ ስመራ የአንበሳ shadow ባይ confidence ይሰማኛል። ማን walk እያደረገ ነው አብሬ? አንበሳ ግን shadow ነው አይደል እንዴ? ስገባ በጨለማ ሄዳለሁ፣ እገባለሁ፣ እወጣለሁ። ለምን? የሆነ shadow ያለው lion አጠገቤ አለ፣ ግን substance የለውም። Old Testament እንደዛ ነው። Shadow ይኸውላችሁ ኃጢአት ስርየቱ shadow ነው። የሚታረደው በግ ሁሉ ነገር ጥላ ነው። በእኛ ቦታ ግን የ lion shadow አይደለም ያለው፣ የይሁዳ አንበሳ person ነው ያለው። ሃሌሉያ! እስቲ አጨብጭቡ፣ ኢየሱስ ጌታ ነው። ስለዚህ ክርስቶስ በቂ ነው። ለምን? ተስፋው ኪዳኑ መሐላ በእርሱ ምን አድርጓል? ተፈጽሟል። አሁን በጥላ አይደለም ያለነው። አሁን በተስፋ አይደለም ያለነው። አሁን ትጎበኛለህ አይደለም፣ ትታያለህ አይደለም። Reality ው ጉብኝቱ ከሰማይ መጥቷል። ሃሌሉያ! ኃጢአታችን ተሰርየዋል። ሃሌሉያ! መጎብኘትን ተጎብኝተናል። ሃሌሉያ! የሚቀጥለው ዓመት ዋስትና ዘመን ዋስትና አግኝተናል። ሃሌሉያ! Reality ው፣ substance ኡ፣ solid fact ኡ ክርስቶስ መጥቷል። ሃሌሉያ! ስለዚህ እነ ሙሴ ያገለገሉት ይላል ዕብራውያን 8 ላይ፣ እነርሱም ለሰማያዊቱ ምሳሌ የሚሆነውን 8:5 ስታዩ ዕብራውያን ላይ ምሳሌ የሚሆነውን የሰማይ ያለው መቅደስ ምሳሌና ጥላ የሚሆነው አገለገሉ ነው። በጥላው ነበር ሲያገለግሉ የነበረው። ሶስት ክፍል ከፍለው አደባባይ፣ ቅድስት፣ ቅድስተ ቅዱሳን ብለው ቅድስተ ቅዱሳን ውስጥ እግዚአብሔር ክብሩ አለ። እነሱ በአደባባይ ይመጣሉ፣ ቅድስት ይገባሉ። በዓመት አንድ ቀን ቅድስተ ቅዱሳን ይገባሉ። ይሄ shadow ነበር፣ ምሳሌ ነበረ። Reality ው ግን ክርስቶስ መጣ። ክብር ለኢየሱስ ይሁን። ሶስተኛውን ክፍል መረቀልን። እግዚአብሔር ባለበት መግባት እንድንችል፣ በህልውናው በክብሩ መኖር እንድንችል። እስቲ አንድ ጊዜ አሜን እላለሁ። Last ጊዜ አንድ ሰው ወደዚህ ቤተክርስቲያን በክርስትና ውስጥ የሌለች እህት መጣች፣ አብሯት ጋበዛት እና ከዛ በኋላ እዚህ ይመለካል። የሆነ ሰው ነበር የሚያስመልከው። ሰው ዋ ይላል፣ ግማሹ ተንበርክኳል፣ ግማሹ ጮኋል። እኔ አልተቀበልኩትም አለችው ያቺ ሴት። ምን ያህል ሰው እግዚአብሔርን ቢወድ ነው ይሄን ያህል እስከሚል ድረስ ዋይ እስኪያለቅስ ሰው እኔ ይሄን ያህል እግዚአብሔርን ወዶ ይጨፍራል ይዘላል ብትለኝ እኔ አላምንም አለችው። Right ነው። ለፍጥረታዊ ሰው ምን እንደዚህ እንዴት ሰው እግዚአብሔርን ይወዳል? ልክ ነው። ግን New Testament ውስጥ ውስጣችን መንፈስ ቅዱስ ገብቷል። ውደድ ስለተባለ ሳይሆን፣ አድርግ ስለተባለ ሳይሆን፣ የእግዚአብሔር ፍቅር በልባችን ስለፈሰሰ እርሱ የምንወድበት ጸጋ ሰጥቶን ነው ውደዱ ያለን ኢየሱስ ጌታ። ለምን ወደ Holy of Holiness ወደ ቅድስተ ቅዱሳኑ እንድንገባ ድፍረት ሆኖልናል ኢየሱስ ጌታ። ስለዚህ እንደ Old Testament በ shadow አለን። Reality solid fact ኡ ክርስቶስ ነው። ወገኖቼ በዚህ ዘመን መኖራችን መቀሰፍ አይደለም። ምን አይነት መጥፎ ዘመን ውስጥ መጣው እንዳትሉ፣ በአዲስ ኪዳን መፈጠራችን በጣም advantage ነው። እስቲ አንድ ጊዜ አሜን በሉ። ዋኖስ ሳትጎትት፣ እርግብ ሳታመጣ፣ ገንዘብ ሳታመጣ፣ ደም ሳታፈስ በደሙ ታጥበህ ወደ ቅድስተ ቅዱሳን ገብተህ በህልውና በክብሩ የምትኖርበት ነው ኢየሱስ ጌታ። ክርስቶስ በቂ ነው። ለምን? ክርስቶስ የተስፋ ሁሉም ስለሆነ ፍጻሜ ነው። የመጨረሻ አንድ ልመርቅላችሁ። ክርስቶስ የቤተ ክርስቲያን ራስ ነው። ከዛ እንጸልያለን። ክብር ለኢየሱስ ይሁን።
ቆላስያስ 2:19 እናነባለን። እንዲህ ያለ ሰው ራስ ወደሚሆነው አይጠጋም፣ እርሱም አካል ሁሉ በጅማት ማሰሪያ ምግብን እየተቀበለ እየተጋጠመ እግዚአብሔር በሚሰጠው ማደግ ምን ያደርጋል ይላል? ያድጋል ይላል። አሁን ያነበብኩት ቆላስያስ ምዕራፍ 2 ቁጥር 19 ላይ ነው። እዛው part ላይ ነው ያለው። አንድ ጊዜ ወደ ምዕራፍ 1 እንመለስና የመጨረሻውን ጥቅስ እናነባለን። ቁጥር 18 እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። ክርስቶስ በቂ ነው። ለምን 1:18 ያነበብኩት ክርስቶስ የቤተ ክርስቲያን ራስ ነው። እስቲ ከኔ ጋር ክርስቶስ የቤተ ክርስቲያን ራስ ነው በሉ። ክብር ለኢየሱስ ይሁን። የሚገርማችሁ ይሄ በኤፌሶን ላይ ተጠቅሷል። ታውቃላችሁ፣ ክርስቶስ የቤተ ክርስቲያን ራስ ነው የሚል የኤፌሶን መጽሐፍ ታውቃላችሁ፣ ምዕራፍ 1 አይደል እንዴ? እሱ የቤተ ክርስቲያን ምንድን ነው ይላል? ራስ ነው ይላል። እንዲሁም ደግሞ በቆሮንቶስም ላይ ጳውሎስ ጠቅሶታል። እርሱ የቤተ ክርስቲያን ራስ ነው ይላል። ቆሮንቶስና ኤፌሶንን ስታዩ ስለ ራስ አይደለም የሚያብራራው። የቤተ ክርስቲያን ራስ ነው ካለ በኋላ ብልቶች እንዴት አብረው መኖር እንዳለባቸው ቆሮንቶስ 12 ያስረዳል። ዓይን እግርን አታስፈልገኝም ሊለው አይችልም። እጅ ጆሮን አታስፈልገኝም። ብዙዎች ስንሆን ክርስቶስ ራስ ሲሆን እኛ ደግሞ አካል ነን ብሎ በአካሉ ስላሉ ብልቶች ያስረዳል። የቆሮንቶስ ቤተክርስቲያን የቆሮንቶስ መጽሐፍ ማለት ነው። የኤፌሶን መጽሐፍ ደግሞ ክርስቶስ የቤተክርስቲያን ራስ ነው። ስለዚህ ባል የሚስት ራስ እንደሆነ፣ ስለዚህ ሚስት ለባሏ እንደምትገዛ ቤተክርስቲያን ለአካሉ መገዛት እንዳለባትና ክርስቶስ ራስ ስለሆነ በአካል ውስጥ የሚገለጥ ጥበብ ኃይል እንዳለ ያስረዳል። አሁን የምናነበው ግን ቆላስያስ ላይ ክርስቶስ የቤተ ክርስቲያን ራስ ነው ሲል በአካል ላይ ያለው ጥበብና ኃይል አይደለም፣ ወይም ስለ ብልቶች አይደለም ያስረዳል። እሱም በረከትና ኃይል የሚጨምርልን ነው። በዚህ ቦታ ላይ ግን ክርስቶስ ራስ ነው ሲል ስለ ራስ፣ ሃሌሉያ፣ ስለ ራስ ነው የሚያስረዳው። ኦ ሃሌሉያ። ቅድም ያነበብነው ላይ መጀመሪያ ላይ 2:9 ስናይ እንዲህ ያለው ሰው ራስ ወደሚሆነው አይጠጋም ይላል። እዚህ ቦታ ላይ አንድ ነገር ይግባል። ራስ ወደሚሆነው አይጠጋም፣ በጅማት ማሰሪያ ምግብን እየተቀበለ እግዚአብሔር በሚሰጠው ማደግ ምን ያደርጋል ይላል? ያድጋል። ስለዚህ ራስ የተባለው ላይ ትልቅ spiritual potential አለ። ኦ ሃሌሉያ። የቤተ ክርስቲያን ራስ ክርስቶስ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ለዚህ ምሳሌ የሆነ የአርሞኒየም ተራራ ነው። ወንድሞች በህብረት ቢቀመጡ መልካም ነው። መዝሙር 132 አይደል እንዴ? እግዚአብሔር በረከትን አዟል። በአርሞኒየም ተራራ ላይ እንዳለ ይላል። በአርሞኒየም ተራራ ላይ the mountain of old የትልቁ ሽማግሌ ተራራ ወይም ትልቁ ተራራ ነው የሚባለው Mount በረዶ አናቱ ላይ አለ። ከዛ በኋላ ያ ተራራ በአርሞኒየም መሬት ላይ እየቀለጠ የሚወርድ ነው። ሁልጊዜ ሁልጊዜ 24/7 ወይም ከዓመት እስከ ዓመት ያ ተራራ ሽበት ያለበት ነው። Old man የሚባለው ለዛ ነው። ነጭ ነው ተራራው። ከዛ በኋላ ሁልጊዜ ያ ነገር እየቀለጠ ወደ ታች ይወርዳል እና በአርሞኒየም ተራራ ላይ ሲወርድ ማለት ነው ውሃው በግራና በቀኝ እየወረደ ያ መሬት ሁሉ ያለሰልሳል። ወይም ደግሞ በአሮን ራስ ላይ እንደሚፈስ ሽቶ ይላል። በልብሱ መደረቢያ ላይ እንደሚወርድ ነው ይላል። አሮን ራሱ ሲቀባ ራሱ ካረገ በኋላ በጢሙ ላይ፣ በልብሱ ላይ፣ በእግሩ ላይ ይወርዳል። ክርስቶስ ራስ ነው ሲል እግዚአብሔር potential ን፣ እግዚአብሔር ስልጣንን፣ እግዚአብሔር ቅባትን፣ እግዚአብሔር ኃይልን ክርስቶስ ላይ ነው የሞላ። ኦ ሃሌሉያ! የቤተ ክርስቲያን ራስ somebody አይደለም ወገኖቼ። የቤተ ክርስቲያን ራስ ሐዋርያ አይደለም፣ ነቢይ አይደለም። የቤተ ክርስቲያን ራስ ክርስቶስ ነው። ቤተ ክርስቲያን የሰው አይደለችም። አንዳንድ ሰው በእኔ ቤተ ክርስቲያን ውስጥ እንደዚህ አልፈቅድም፣ በእኔ ቤተ ክርስቲያን ውስጥ no፣ ሰው ቤተ ክርስቲያን የለውም። ቤተ ክርስቲያንን እገነባለሁ ያለው ክርስቶስ ነው። የእኔ ቤተ ክርስቲያን እንደዚህ ያደረገ የአንተ ከሆነ ቤተ ክርስቲያን አይደለም፣ organization money make የሚደረግበት ኢንዱስትሪ ሊሆን ይችላል። ቤተ ክርስቲያን የክርስቶስ ናት። ራሷ ማን ነው? ክርስቶስ። እስቲ አንድ ጊዜ አሜን ብለዋል። በክርስቶስ ላይ እግዚአብሔር ጸጋን፣ ኃይልን፣ ርስትን አስቀምጧል። በትክክለኛው ጸጋ ይለቀቃል፣ ኃይል ይለቀቃል። Disconnect ያደረገች ቤተ ክርስቲያን አንዳንድ ጊዜ ሞተሩ highway ላይ ከጠፋ በኋላ መኪናው ይሄዳል። ሞተሩ የጠፋው ላይ ነው። Energy ው የሚሰራው inertia ነው። በ inertia ቤተክርስቲያን ሄዳ ሄዳ እንዳትቆም ሁል ጊዜ connect ካደረገች ከአርሞኒየም ጠል እንደሚወርደው ሽቶ ይወርዳል። ኢየሱስ ጌታ ነው። ሲያጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ክርስቶስ በቂ ነው። ለምን? ክርስቶስ የቤተ ክርስቲያን ራስ ነው። እስቲ Christ is sufficient በሉ። እስቲ ክርስቶስ ሙሉ ነው በሉ። ሃሌሉያ። ክርስቶስ ሙሉ ነው። ሁሉን የፈጠረ እሱ ነው። ክርስቶስ ሙሉ ነው። የማይታይ አምላክ ምሳሌ ነው። ክርስቶስ ሙሉ ነው። የመለኮት ሙላት በእርሱ አለ። ክርስቶስ ሙሉ ነው። የጥበብ የእውቀት treasure ነው። ክርስቶስ ሙሉ ነው። የሁሉ የበላይ ገዢ ነው። ክርስቶስ ሙሉ ነው። Reality ው solid fact እርሱ ነው። ክርስቶስ ሙሉ ነው። የቤተ ክርስቲያን ራስ ነው። በክርስቶስ እስቲ ተጠመቁ። ሃሌሉያ። እስቲ አንድ እስቲ አሜን በሉ። ሃሌሉያ። ዮሐንስ 4 እኔ የምሰጠውን የሚጠጣ ለዘላለም አይጠማም። ይሄን የጠጣ ነው ክርስቶስ ነው። እስቲ እንቆማለን። ኢየሱስ ጌታ ነው። ሃሌሉያ። ዛሬ ወገኖቼ በሕይወታችን ላይ በ life ኣችን ላይ ክርስቶስ ይገዛል። ሃሌሉያ። ዓላማችን፣ purpose ኣችን፣ destiny ያችን፣ ፍላጎታችን፣ ኑሯችን እርሱና እርሱ ብቻ ይሆናል። ሃሌሉያ። አንድ ሰው እስቲ ኢየሱስ ይበል። ሃሌሉያ። እስቲ ኢየሱስ በሉ። ሃሌሉያ። ይሄ ክርስቶስ እግዚአብሔር ከሰማይ የሰጠን ድንቅ ስጦታችን ነው። ሃሌሉያ። ኦ ሃሌሉያ፣ ኦ ሃሌሉያ። ሕይወታችንን የያዘ የመኖራችን exist የማድረጋችን የመመላለሳችን ምክንያት ጌታ ኢየሱስ ነው። መንፈስ ቅዱስ የመጣው እርሱን ለማክበር ነው። በምድር የምንኖረው ክርስቶስን ለማሳየት ነው። ለሕይወት ለሚሆን የሕይወት ሽታ፣ ለሞት የሚሆን የሞት ሽታ ልናሸት ነው።
Amen.
ክርስቶስ እንደ ወትሮ በሥጋችን እንዲከብር ነው።
Amen.
ክርስቶስ በቂ ነው ወገኖች፣ ክርስቶስ በቂ ነው።
Amen.
ሃሌሉያ።
Amen.
ሰይጣን ይሄ አልሞላ፣ ይሄ አላገኘህም፣ ይሄ አልያዝክም፣ እከሌ ሄደ፣ እከሌ ወደቀ። No፣ ክርስቶስ በቂ ነው።
Amen.
ሃሌሉያ።
Amen.
ኃይላችን እርሱ ነው።
Amen.
ጉልበታችን እርሱ ነው።
Amen.
እርካታችን እርሱ ነው። ፍላጎታችን እርሱ ነው። እርሱ ይልቅ አለ ዮሐንስ፣ እኔ ግን ላንስ ይገባል።
Amen.
ራሳችንን የማሳየት አጀንዳ እግዚአብሔር የለውም። እኛን ከፍ የማድረግ አጀንዳ እግዚአብሔር የለውም። እኛ አንሰን ልጁ በእኛ እንዲከብር ኢየሱስ ጌታ።
Amen.
ክርስቶስ በቂ ነው። ሃሌሉያ።
Amen.
ክርስቶስ በቂ ነው። ሃሌሉያ። ክርስቶስ በቂ ነው። ሃሌሉያ። Christ is sufficient። ሃሌሉያ። ነፍሳችን ከተቅበዘበዘችበት እንድትመለስ እንጸልያለን።
Amen.
ሕይወታችን በእርሱ ላይ እንዲያርፍ እንጸልያለን።
Amen.
ነፍሳችን በእርሱ እንድትታሰብ እንጸልያለን።
Amen.
የዚህ ቤተ ክርስቲያን ራእይና ፍጻሜ እርሱ እንዲሆን እንጸልያለን።
Amen.
ክርስቶስ በቂ ነው። ሃሌሉያ።
Amen.
ወደ ሰማይ አንወጣም፣ ወደ ምድር አንወርድም፣ ወደ ግራ አንሄድም፣ ወደ ቀኝ አንሄድም። Treasure ኡ፣ ምንጩ፣ ጀማሪው፣ ፈጻሚው ሕይወታችንን የያዘ ማን ነው? ክርስቶስ ነው። ሃሌሉያ።
Amen.
ሰው በዚህ ዓለም ብዙ ነገር ቢያተርፍ፣
Amen.
በዚህ ዓለም ቢያካብት፣ እንደ ሰለሞን ጥበብን ቢያበዛ የከንቱ ከንቱ ነው። ታናሹ ሰው ግን ክርስቶስን ካገኘ እርሱ በቂ ነው። ሃሌሉያ።
Amen.
ትዳራችንን የሚፈውሰው ክርስቶስ ነው።
Amen.
ሕይወታችንን የሚፈውሰው ክርስቶስ ነው።
Amen.
አእምሯችንን የሚፈውሰው ክርስቶስ ነው።
Amen.
በጽድቅ በቅድስና የሚያኖረን ክርስቶስ ነው።
Amen.
የላቀ ሕይወት የሚሰጠን ክርስቶስ ነው።
Amen.
እሱን ብቻ እናፍቃለን።
Amen.
እርሱን ብቻ እናከብራለን።
Hallelujah.
ለእርሱ ብቻ እንኖራለን።
Amen.
እርሱን ብቻ እናልቀዋለን።
Amen.
ዓላማችን የምናውለበልበው ባንዲራ ክርስቶስ ነው።
Jesus.
እኛ ባንዲራ የለንም።
Yes.
ባንዲራችን ክርስቶስ ነው።
Amen.
ዓላማችን ክርስቶስ ነው።
Amen.
Purpose ኣችን ክርስቶስ ነው።
Amen.
የህይወት አቋማችን ክርስቶስ ነው።
Amen.
ክርስቶስ በቂ ነው።
Amen.
ወገኖቼ ሰይጣን ብዙ ነገር እንድንፈልግ፣ ወደ ብዙ ነገር እንድንቅበዘበዝ፣ ወደ ግራ ወደ ቀኝ እንድናይ፣ እርካታ እንድናጣ ነገሮችን በዙሪያችን ያሰማል።
Yes.
ወገኖቼ ዛሬ የእግዚአብሔር ቃል ይነግረናል።
Hallelujah.
Alpha Omega, the beginning
Amen.
ክርስቶስ ኢየሱስ ነው። የዓለምን መልክ ቅርጽ ያስያዘ እርሱ የእኛን ሕይወት ቅርጽ ያስይዛል። ሃሌሉያ! ዓለምን ፋሽን ያደረገ፣ form ያደረገ፣ ያቀናበረ እርሱ በቂያችን ነው። የጥበብ የእውቀት መዝገብ የሆነ እርሱ በቂያችን ነው። ራስ የሆነ እርሱ በቂያችን ነው። በአገልግሎት ለመቀጠል ክርስቶስ በቂ ነው። በእግዚአብሔር ቤት ለመኖር ክርስቶስ በቂ ነው። በዚህ ጨለማ ዓለም አሸንፎ ለመኖር፣ በዚህ እርኩስ ዓለም በጽድቅ ለመኖር ክርስቶስ በቂ ነው። ሃሌሉያ! ኦ እጆቻችን እናነሳለን እስቲ። ክርስቶስ በቂ ነው። ክርስቶስ በቂ ነው። መንፈስ ቅዱስ actively በሕይወታችን የሚሰራው ክርስቶስን ስናከብረው ነው። ክርስቶስን ስናገነው ነው። ለክርስቶስ ስፍራ ሲኖረን ነው። ለምን? የመጣበት አጀንዳ እርሱን ለማክበር፣ እርሱን ለማሳየት፣ እርሱን ለማስተዋወቅ።